ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 25 እንዳደመጣችሁት አንዳንድ እንቆቅልሾች እየተፈቱ ነው። አስተዳዳሪ አደም ከተመስገን ጋር ለምን መቃረን እንደሚፈልጉ ወደፊት የሚታወቁ ነው። የእርሻ መምህሩን ስራ ግን የሚያበላሹት እሳቸው መሆናቸው ታውቋል። ለዚህም ተመስገን ሂሳባቸውን ሰጥቷቸዋል፣ አዋርዷቸዋል። በእርግጥ ደጀኔ እንዳለው መደባደብ መፍትሄ አይሆንም፣ ግን ራስን መግዛት ምን ያህል ከባድ እንደሚሆን በተመስገን ቦታ መሆን ይጠይቃል። ይህም ሆኖ ተመስገን አረፈደና ማሳው ከመውደም አልዳነም። እንግዲህ ውጤቱን እንጠብቅ። በሌላ በኩል ዶክተር ዘካርያስ ከራሄል ጋር በሚወደውም በማይወደውም ሁኔታ የእረፍት ጊዜውን እያሳለፈ ነው። ለእርሷ ግን አዝኖ አይደለም፣ ከዛሬ ነገ አገኛት ይሆን ብሎ ነው። ደጀኔ ግን ደህና አድርጎ ስለቆለፋት ዶክተሩ ብዙ መልፋት ይጠበቅበታል። ደጀኔን ከልቡ እየረገመው ነው። ጊዜውን እያባከነበት እንደሆነ እያሰበ የራሄልን ጽኑ ፍቅር ለመሸርሸር እየሞከረ ነው። ይሳካለት ይሆን? አድማጮች፣ ዶሰኛው ክፍል 26 አሁን ይደመጣል።
አየሽ፣ እኔ ራሴ ወንድ ነኝ እና የወንድነትን ባህሪ ልነግርሽ እችላለሁ። በዚህ ላይ ደግሞ አነሰም በዛ የስነ ልቦና ትምህርት ተምሬያለሁ እና አሳምሬ እነግርሻለሁ። እሱ ያንቺን ያህል ቀርቶ ሩብ ያህል አያስብሽም። በእርግጥ ሊያስታውስሽ ይችላል፣ ግን ማስታወሱ ከመጠነኛ ናፍቆት አያልፍም።
አይመስለኝም
አለች ደጀኔ ለእሷ የሚኖረውን ስሜት ሲያድበሰብስባት እንደ መብሸቅ እያለች።
በእርግጥ የምትለኝ ነገር ብዙ ቦታዎች ላይ ይታያል። ግን ደጀኔ ትንሽ ለየት ያለ ሰው ነው። ያለምንም ግንኙነትና መተሳሰብ ለየት የሚል ይመስለኛል
ከማለቷ ዶክተር በረጅሙ ከት ብሎ ሳቀ። የዋነሽ ራሔል ሙች የዋነሽ። አንድ በመጀመሪያ ደረጃ ማወቅ ያለብሽ ነገር ሁሉም ሰው የየራሱን ፍቅር ልዩ ያደርገዋል። ከእሱ ወይም ከእሷ ፍቅር የበለጠ ጠንካራ መተማመን የሰፈነበት እማይበርድና ንጹሕ አድርጎ ይወስደዋል። ይህ ያለ ነው። ማንም ቢሆን የያዘው ፍቅር ሌሎች ሰዎችን የያዘ አይነት አድርጎ መናገር አይፈልግም አላትና አስተናጋጁን ሌላ ቢራ እንዲያመጣለት ጠቀሰው። ራሔል በመረታት ይሁን ወይም በጨዋታው ላለመቀጠል በመፈለግ በማይለይ ሁኔታ አንገቷን ዘመም አድርጋ መሬት መሬቱን ማየት ቀጠለች። ዶክተር ዞሮ ዞሮ ወደ ኢላማው መዳረሱ እየተሰማው ልብ ብሎ ተመለከታት። ይሄን አይነት ፍቅር የምትሰጥ ልጅ ማግኘት መታደል ነው ይላል በልቡ። በአንድ የክንፍ አውጥተው ሊበሩለት ተቃርበው በሳምንቱ ፍቅራቸው በድን እየሆነበት የተለዩትን የራሱን ሸጋዎች በሐሳቡ ለመቃኘት ሞከረ። ብዙ ናቸው። እንደውም የነጭና የጥቁር ክልስ አሜሪካዊት እንጋባለን ብላ ሽር ጉድ ስትል ቆይታ አንድ ምሽት የተገናኙበት ሆቴል ቢሄድ ሌላ ሰው ይዛ ከቁብ ሳትቆጥረው ገርመም አድርጋ አልፈዋለች። እሱም በዚያው ረስቷታል። ምን ነው ዝም አልሽ? አላት ትከሻዋን በመዳፉ መታ አድርጎ።
እንዲያው ነው።
ካስቀየምኩሽ ይቅርታ፣ ግን እኔ በትክክል ልነግርሽ የፈለግኩት ነገር የወንዶችን ጠባይ ነበር ብሏት ጨሶ ወደ ማለቁ የደረሰውን ሲጋራ አንድ የምጎ አጠፋው።
ትክክል ልትሆን ትችላለህ እኮ ዶክተር፣ ግን የደጀኔን ጠባይ ስለማታውቀው ልትረዳኝ አልቻልክም።
ደጀኔ ሰው አይደለም እንዴ? እንዴ ምን ነካሽ? ወይ ልዩ ፍጡር አድርጌዋ። እንዲያውም እመኚ፣ እያንዳንዷን ኪሎ ሜትር ርቆ በተጓዘ ቁጥር ብሎ ሐሳቡን ሳይጨርስ በእንጥልጥል ተወው።
ምን ይሆናል? ጨርሰው እንጂ
አለች ሳቅ ብላ።
ስታውቂው ለምን ትጠይቅኛለሽ? ይሄኔ በእውነት ለረጅም ጊዜ ስትለያዩ ያውም ደግሞ ጊዜ ማሳለፊያ የሚሆኑ ነገሮች በሌሉበት ቦታ ላይ ያለ አንዳች ሳንካ ቆይቶ በሄደበት ሁኔታ ይመለስልኛል ልትይኝ ነው? እማይመስል ነገር ገባሽ? የዋህዋ ራሔል፣ እማይመስል ነገር ነው ይሄ። ደጀኔ ሰው ያውም ወጣት ወንድ ልጅ እንጂ ልዩ ፍጡር አይደለም።
ሊሆንም ይችላል
አለች በዚህ አርዕስት ላይ አተካራ ከመቀጠል መገላገሉን መርጣ። ዶክተር የልብ ልብ ተሰማው።
ነውም እንጂ አይወድሽም ማለት ሳይሆን ስትለያዩ በነበረበት ሁኔታ አታገኙም። እንዳንቺም አይጨነቅም። ቢሆንማ ኖሮ
ብሎ ሂሳብ ለመክፈል ቦርሳውን አወጣ።
ቢሆን ኖሮ ምን ያደርግ ነበር?
በእነዚህ በተለያያችሁባቸው ጊዜያት ቢያንስ አንድ ጊዜ እንኳን መጥቶ ያይሽ ነበራ። ማናቸውንም አይነት መላ ፈጥሮ ቢሆን የአንድና የሁለት ሳምንት ፈቃድ ጠይቆ መጥቶ ያይሽ ነበር
አለና ሂሳብ ከፍሎ ላስተናጋጁ 1 ብር ጉርሻ ሰጥቶ ለመሄድ ተነሱ።
ስንት ጊዜ ያህል ደብዳቤ ጽፎልሻል?
አለ። ዛሬ ደግሞ የተዋሳትን ማዝዳ መኪና ሞተር ለማስነሳት እየተዘጋጀ። ራሔል መኪና ስለመቀየሩ ልትጠይቀው እርሱም ከዳትሰኗ ከማዝዳዋ አንዳቸውን ለመግዛት ምርጫ እያደረገ መሆኑን ሊወሸክትላት አስቦ ነበር። ግን በሚያብጠለጥሉት የፍቅር ርዕስ ስለተዋጡ አላነሱትም።
4 ጊዜ።
መጨረሻ የጻፈልሽስ መቼ ነው?
ከ2 ወራት በፊት ይሆናል
አለች ለማስታወስ ግንባሯን ቋጠር አድርጋ እያሰበች።
ከ2 ወር አይበልጥም።
ይታይሽ እንግዲህ ከተያያችሁ ያው ዓመት ወደ መሙላቱ ነው። የጻፈልሽ ደግሞ 4 ጊዜ። ያንተ ያለህ ቢያንስ ቢያንስ በወር 2 ደብዳቤዎች ሊጽፍልሽ ይገባ ነበር
አላት። መኪናዋን ካቆመበት አዙሮ ዋናውን መንገድ ሲይዝ
አይ እሱ እንኳን የፖስታም ችግር እንዳለ ጽፎልኛል
አለች ውጭ ውጩን እያየች።
ኧረ ይህን እንኳን ዝም በይው፣ መላ መፍጠር ያለ ነገር ነው። ስለተላመድኩኝና እየዘነጋሁሽ ስለመጣው ነው ያልጻፍኩልሽ እንዲልሽ ነው የምትጠብቂው? ሞኝ።
አንዳች ስሜት የሠራ አካሏን ገርፎት ሲያልፍ ተሰማት። የመውደድ ይሁን የጥላቻ፣ የጥርጣሬ ይሁን የመተማመን ስሜት መሆኑን የማትለየው አይነት ስሜት። ወደ መሃል ከተማ ሲያመሩ በዝምታ ነበር። መናገር አልፈለገችም። የምትናገርበት ቃልም ሆነ የምትናገረው ነገር አልነበራትም። የተቀመጠችበት ወንበር ላይ አብራ የተሰራች እስክትመስል ተጣብቃ ተቀምጣ የፊት ፊቷን ታያለች። ግንባሯና ደረቷ ላይ ያረፈው ጨረር ሙቀትም አልተሰማትም።
ይህን እንኳን ዝም በይው ሞኝ
ይላታል አእምሯ ውስጥ የሚያቃጭለው ድምፅ። ሞኝ ራሄል ሞኝ፣ ደጀኔ፣ ያውም እንዲህ የሚበጠብጣት ደጀኔ። እህት አፍንጫሽን ላሺ ብሎ አፊዞባት ሲሄድ ታያት።
እሺ
አለ ዶክተር ዘካርያስ እንደ ልማዱ ፊቱ የተነፋ የፕላስቲክ ፊኛ እስኪመስል አየር ወደ ውስጥ ስቦ በረጅሙ ተነፈሰና
ተጫውቻ ወይዘሪት ራሔል።
ወደ ደጎል አደባባይ ቀርበው ነበረ። ራሔል ድምፁን እንጂ ምን እንዳላት አልሰማችውም።
ስሚ ራሔል
አለ ትኩር ብሎ እያያት። መልስ ሳትሰጠው ፊቷን ወደ እሷ አዞረች።
ምን ነካሽ? ዝምታሽ በዛ እኮ።
ምንም አልሆንኩም
ብላ መንገድ መንገዱን ማየት ቀጠለች። ረጅም ጉዞ ሆኖባታል። በዶክተር ንግግር ቅያሜ ተሰምቷት ሳይሆን እክፍሏ ውስጥ ዘግታ ብቻዋን ለመሆን።
ከእንግዲህ ወዲህ ብዙ ምክር የማያሻሽና ራስሽን ማስተካከል የምትችይ ራሔል እንደምትሆኝ አልጠራጠርም
ሲል ተሰማው። ከጉዝ አካል የሚወጣ አይነት ድምፅ።
በፊት የነገራትን ደገመላትና ብዙ አታስቢ፣ ያለፈው አልፏል፣ የራስሽን ሕይወት የምትመሪያት ደግሞ ራስሽ ነሽ እና ንዴትና ጸጸት ቦታ አይኖራቸውም፣ ራስሽን ለመሆን ሞክሪ ሲል አከለበት።
ጥሩ ነው
አለው ያው የቅድሙ አይነት ድምፅ። ከልቧ እንዳላዳመጠችው ገብቶታል። የተለመደ መውረጃ ቦታዋ ስትደርስ ለስንብት ሰላምታ እጇን ዘረጋችለት። ልባዊ የስንብት ሰላምታ አልነበረም። ትርጉም የሌለው እንቅስቃሴ እንደ ሰለጠነ የቤት እንስሳ ወይም በሞተር እንደሚሠራ ዕቃ ነበር እጇን የዘረጋችለት።
ትሰሚያለሽ?
አለ ዶክተር እጇን ጠበቅ አድርጎ ይዞ።
ምኑን ዶክተር?
አለች ላፍታ ወደ ራሷ ተመልሳ።
ሮሚዮና ጁልየትም ሆኑ ኦቴሎና ዴዝዲሞና እንደኔና እንዳንቺ ያለ ሰው የፈጠራቸው የሐሳብ ውስጥ ሰዎች ናቸው። እንደኛ ስጋ ለብሶ አልኖሩም እና ሌላ የነ ሮሚዮና ጁልየትን አይነት ፍቅር ለመገንባት አትሞክሪ፣ ህልም ነው
አለ አይኖቹን አፍጥጦባት። መልስ ሳትሰጠው ቦርሳዋን አንጠልጥላ እየተደነቃቀፈች ሄደች። ከኋላዋ ልብ ብሎ ተመለከታትና የታች ከንፈሩን ነክሶ መኪናውን አዙሮ ተፈተለከ። አጥር በሩን ከመዝለቋ በፊት እንደ መጨነቅ አደረጋት። ሞኝ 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 ማለቱን አላቆምም የዶክተር ዘካርያስ ድምፅ አንጎሏ ውስጥ። የጠባይዋ ነገር ብዙ ሞክረው ከተሳናቸው እናትና አባቷ ጋር የምትኖረው ኑሮ የባዳ ኑሮ እየመሰለ ሄዷል። በተለይ ዶክተሩ ለአባቷ ብቻዋን መሆን ስትፈልግ አትረብሿት ብሎ ከነገራቸው ወዲህ እነሱም ውስጥ ውስጡን ይብላሉ እንጂ እንደ በፊቱ በጥያቄና በተግሳጽ አይጎተጉቷትም። ከሳሽ ጠቆርሽ ብለው አይወተውቷትም። ሰላምታ ከተለዋወጡና ጥቂት ተራ ነገሮች ላይ ከተወያዩ በቃ። እናቷ የረጅም ጊዜ ጓደኛቸው ከሆኑ ሴትየው ጋር ሳሎን ተቀምጠው ሲጫወቱ ነበር የደረሰችው። ለሁለቱም ሰላምታ ሰጥታ ተለየቻቸው። የራሷን ገላ እንደ መጥላት አድርጓታል። ምራቋ ሲመራት ጩሂ ጩሂ የሚል ስሜት ከውስጧ ይገፋታል። ገብታ አልጋዋ ላይ ቁመቷን ሙሉ እረብ አለች። ሁሉ ነገር ያስጠላል። ክፍሏን ጠላቻት። ጭር ያለውን የክፍሏን ጸጥታ ጠላችው። ተንጠራርታ ከራስጌዋ የተቀመጠውን tape recorder ከፈተችው። የአንድን ዕውቅ ድምፃዊ የፍቅር ዜማ መጫወት ሲጀምር መልሳ ዘጋችው። ድምፅም ያስጠላል። ከጸጥታና ከድምፅ ሌላ አማራጭ ቢኖር አለች በልቧ። ቅድም በጣም አጥብቃ ፈልጋው የነበረ ብቸኝነቷን ከመቅጽበት ጠላችው። በጀርባዋ ተንጋላ አይኖቿን ገርበብ አደረገቻቸው። ሞኝ ሞኝ ሞኝ። ሊሂድ ሲላት ፈቅዳ መሸኘቷን ሊታረም የማይችል ትልቅ ጥፋት አደረገችው። መሄድ አልነበረበትም። ማን ያውቃል፣ ዶክተር ዘካርያስ ያላት ነገር እውነት ቢሆንስ? ደግሞ ወደደችም ጠላችም በስነ ልቦናዊ ዕውቀቱ ይበልጣታል። የዶክተር ትንታኔና የደጀኔ ባህሪ በሕሊናዋ ሚዛን ላይ ተቀመጡ። ፍርዱ ይቸግራል። ብቻ አንድ ነገር ማድረግ አለባት። በተቻለ መጠን በአፋጣኝ እንዲመጣ ማድረግ አለባት። አዎ፣ ቀንና ማታ ሳይል ተጉዞ መድረስ አለበት። የትምህርቱ ወቅት አለቀ አላለቀ የራሱ ጉዳይ። ፈቃድ ሰጡት አልሰጡት ችግር አይደለም። ብቻ መድረስ አለበት። በአፋጣኝ ወደ አዲስ አበባ አጠገቧ ከደረሰ በኋላ የምታደርገውን ታውቃለች። አትሰደውም። የቀረ ሥራ ይቅር እንጂ ካጠገቧ ውልፍት አይልም። ግሩም ሐሳብ። ሞኝ ሞኝ ሞኝ። ፈጠን ብላ ተነሳችና የራስጌዋን ኮመዲኖ እየበዘበዘች ብዕርና የማስታወሻ መጻፊያ ደብተር አወጣች። ብዕሩን ከወረቀቱ ጋር ሳታገናኝ እንዲሁ ብቻ አፍጥጣ ረዘም ላለ ጊዜ ቆየች። በዓይነ ሕሊናዋ ደብዳቤዋ በደረሰው ማግስት ገስግሶ ብቅ ሲልና በደህናሽ ነው ራሔልዬ ብሎ ትከሻዋን እቅፍ አድርጎ ሲጠይቃት ታያት። ታዲያ ምን ያደርጋል? የደብዳቤው መድረሻ ጊዜ ራሱ የትና የት። ብቻ ለማንኛውም መጻፍ አለባት። ችግሯ ግን በሕሊና ውስጥ የሚንገዋለለውን ሐሳብ በትክክል በደብዳቤ አስፍራ መላክ አለመቻሏ ነበር። ጽፋ ከጨረሰች በኋላ ከመጀመሪያው ጀምራ አነበበችው።
ስማ ደጀኔ፣ በአፋጣኝ መምጣት አለብህ። በተቻለ መጠን ፈጥነህ ለመምጣት ሞክር
ነበር የሚለው ፍሬ ሐሳቡ። የልቧን አይገልጽም። ደረቅ መልእክት። ወረቀቱን ገንጥላ ቦጫጭቃ ጣለችውና ሌላ ደብዳቤ መጻፍ ጀመረች። የልቧን ጭንቀት፣ የመለየትን ፍራቻና ጥርጣሬ ልትጽፈው አልቻለችም። ባጭሩ ናፍቄሃለሁና ቶሎና ብላ መጻፍ ፈለገች። እሱም አያመችም። ስለ ናፈቀችው ብቻ ሁሉን ነገር ትቶ ላይመጣ ይችላል። የቋንቋ ችሎታዋ ሐሳቧን ለመግለጽ በጣም ጠባብ ሆኖ ታያት። እኔ በናፍቆትህና በፍቅርህ ጤና አጥቻለሁ፣ ቶሎ ድረስልኝ ማለት ደግሞ ሁሉም የሚጠቀምበት ተራ አባባል ከመሆኑም በላይ ያስገምታል። ሴት ልጅ እንዲህ ግልጥልጥ ባለ ሁኔታ ፍቅሯን መግለጽ እንደሌለባት ታምናለች። የኋላ ኋላ ግን አጠር ያለ ሰላምታ ጻፈችና
የምትችል ከሆነ ነገ ዛሬ ሳትል መጥተህ ልታየኝ ሞክር፣ እንዳትረሳ
ብላ ደመደመችውና አጣጥፋ አስቀመጠችው። ነገ በአፋጣኝ በአስቸኳይ ይላካል። ከሳምንት ወይም ግፋ ቢል ከ2 ሳምንታት በኋላ ይደርሰዋል። ከዚያ በኋላ በአንድ ሳምንት ጊዜ ውስጥ ገስግሶ ይደርሳል። ከዚያ ይህ ሁሉ ስቃይና ጣጣ አያስፈልግም፣ አይኖርምም። እንደምንም ተቸግራ ሥራ ታፈላልገለታለች። ከዚያ ወዲያ ወዲህ ተብሎ የቤት ኪራይ አይታጣም እና አብራው ትኖራለች። ቤተሰቦቿ የፈለጉትን ሊሉ ይችላሉ። ቢፈልጉም ይካዷት፣ አንቅረው ይትፏት፣ የራሳቸው ጉዳይ። ከሱ ግን አይለዩዋትም። ለአንዴና ለሁሌ አብረው መኖር ይጀምራሉ። ከእውን እንቅልፍ እንደ መባነን ብላ ተነስታ መንጎራደድ ጀመረች። ምናልባት ዶክተር ዘካርያስ ያለው እውነት ቢሆንስ? ሞኝ ያላት ደጋግሞ ተሰማት። ብዙ ራስን ከመጣልና ከሥራ ብዛት ይሆናል። በዚያች ዓመት ባልደፈነች ጊዜ ውስጥ ደጀኔ የሚታይበት ለውጥ ከትክክለኛው ዕድሜው 10 ዓመት ያህል የጨመረ ያስመስለዋል። ከሰው ጋር ከመገናኘት ይልቅ ብዙ ጊዜ ብቻውን መሆንና የሆነ ያልሆነውን ማሰላሰል ይመርጣል። በተረፈ በማናቸውም ትርፍ ጊዜው ጥቂት ተማሪዎች ይዞ ለማዕከሉ ማሰሪያ እንጨትና ሐረግ ከጫካ ሲጎትትና ሌሎች ሥራዎችንም ሲያከናውን ይውላል። እንደዚያም ሆኖ የቤቱ ሥራ ሊገፋ አልቻለም። ተሰርቶ ተሰርቶ ውጤቱ እስከዚህም ይሆናል። በዚህ ላይ ደግሞ ከባድ የዕቃ እጥረት አለ። ድንጋይና አሸዋ ተማሪዎች እስከ ባሮ ወንዝ ተጉዘው መሰብሰብ ነበረባቸው። የሁለተኛ ደረጃ መልቀቂያ ፈተና የተሰጠ ሰሞን ለ10 ቀን ያህል ተቋርጦ ነበረ። በዚያው ሰሞን አንድ ቀን መምህራን ስብሰባ ብለው እየተጫወቱ ሳሉ የቤቱ ነገር ሲነሳ በአቶ አደምና በሱ መካከል የተነሳው ንትርክ ትዝ አለው። በዚያን ሰሞን ከተመስገን ጋር በተፈጠረው ጠብ ፖሊስ ጣቢያ ክስ መስርተው በሽማግሌ ብርታት ካሳ ተከፍሏቸው ከታረቁ ወዲህ እንደ ልባቸው ነው የሚናገሩት። ተደባድበው ከማሸነፍ ይልቅ ከሰው መርታት እርካታን ይሰጣቸዋል።
አያችሁ አዳል ያን ጥጋበኛ ጎረምሳ አጥፍቻለሁ ሳሰኘው
እያሉ ለሚቀርቧቸው ሰዎች ሲናገሩም ተሰምተዋል። ታዲያ የዚያን ዕለትም የሥራው መጓተት ነገር ሲነሳ ከተቀመጡበት ነቅነቅ ብለው እንናገር ማን ይሰማናል? ለፍልፈን ነበር አሉና ተነኮሱት። መልስ ሊሰጣቸው አልፈለገም ነበር። በአንድ በኩል ደግሞ እጅ መስጠት መስሎ ተሰማው። ለጊዜው ሥራው የቆመው እስከ አቅም በላይ በሆነ ችግር ምክንያት ነው። የዕቃም የሰው ኃይልም እጥረት አለብን እንጂ 100% አልተዳፈነም አለ በትናንሽ አይኖቹ ገርመም አድርጓቸው። በዚህ በቅቷቸው ዝም እንደማይሉ ያውቃል። ሄሄ ፊቱን ነበር እንጂ መጥኖ መደቆስ። ይሄን ሁሉ መች አስቀድሞ ታሰባባት? እኔማ ተናግሬ ነበር፣ የሚሰማኝ አጣው እንጂ። ብቻ ምቆጨኝ የትምህርት ቤቱ ገንዘብ ብዙ ሥራ ሊሰራበት ሲችል ባክኖ መቅረቱ ብለው በአካባቢው ያሉትን መምህራን ቃኟቸው።
ዶሰኛው ክፍል 26 ያደመጣችሁትን ይመስል ነበር። ክፍል 27 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።